እስካሁን አልደረሰም።
እስኪ ትንሽ ትዕግስት ይኑርህ። እኔ ያኔ እንደዚህ አልኩ።
መቼ ደግሞ?
እኔ የደበቀኝ ጊዜ ነው። አለመሆኑ ምን ያህል እንደተሰቃየሁ ታውቃለህ? ውሃ የለ፣ መብራት የለ፣ ንጹህ አየር ለማግኘት እንኳን አልቻልኩም። ከአንተ አንጻር እኔ ምንም አላደረግኩም። እዛ የቆየሁበትን ቀን ብዛት አምላክ ብቻ ነው የሚያውቀው።
እና እየተበቀልከኝ ነው ማለት ነው?
በቀል እሱማ በቀላለሁ፣ መቼም አይቀርም። ደግሞ አሁን የግል ሹፌር ሆኛለሁ።
ግን እስከ መቼ ነው እንደዚህ የምትሆነው?
ማለት?
ምንም ነገር እንዳልተፈጠረ ማስመሰሉን ነዋ።
አንተ ልጅ ልገልህ እኮ ነው እየወሰድኩ ያለሁት። ይህን ያህል ምንም ነገር እንዳልተፈጠረ ማስመሰል ይመስላል? እዚህ ጋር ሆቴል አለ። እዚህ ገብተህ አረፍ ትላለህ፣ የሆነ ነገር ትበላለህ። እንደዚህ መበቀልን ማወቅ አለብህ።
እና ታዲያ እዚህ ነው የምንሆነው?
ምን ላድርግ? ረጅም መንገድ ይቀረናል። ምን ማድረግ እችላለሁ? እሺ።
ኦፍ አምላክ፣ ያንተ ትዕግስት ውስጥ። የሆነ ሀሳብ አለ መሰለኝ ግን ወንድሜ።
መድረሻው አይታወቅም። ዋናው ድንቅ መሆኑ ነው። በል ቀጥል። ሄሎ።
ወንድሜ የት ነው ያለኸው?
ምን አገባህ ሜሬት? አሁን ምን ፈልገህ ነው ንገረኝ።
ወንድሜ ጠዋት ላይ መጥቼ ነበር። አንድ ፋቲ የሚባል ሰውዬ አለ።
የካጋታይ ሰው ነው እና ይህ ሰውዬ ቀለበት አግኝቷል።
ቀለበቱ የአማች እንደሆነ ነው የሚያወራው። የቀረው ደግሞ ሆስፒታል እንደሆነ ነው የሰማሁት። ደግሞ ጁማሊና ሰሊም እየተቻኮሉ ነው ወደዚህ የመጡት። እኔ ባለቀ ሰዓት ነው የደረስኩት።
ሜሬት አሁን ወደ ገደለው ግባ።
ምርመራ እያስደረጉ ነው ወንድሜ፣ የዲኤንኤ ምርመራ።
የዲኤንኤ ምርመራ?
አዎ ወንድሜ፣ ማለት በአጭሩ ምርመራውን የሚያደርጉት እዛ ክፍል ውስጥ የነበረ የዚህ አስክሬን ላይ ነው።
የአማች መሆኑን አለመሆኑን ለማረጋገጥ።
አምላኬ ሆይ አንተ አስችለኝ። እነዚህ ሰዎች አብደዋል እንዴ? ምን አይነት ሰዎች ናቸው? ቆይ ሜሬት፣
ወንድማቸው እኮ ነው የሞተው።
አቤታቸው ተቀምጠው ማዘን ነው ያለባቸው። አይ እሱ አይደለም፣ ይህን ማጣራት አለብን። ምንድን ነው የሚያስቡት?
አዎ ወንድሜ ልክ ነህ። እንግዲህ እንደምታውቀው ልጁ እንደሞተ ነው የሚያስቡት። ቀለበቱን ላስቀምጠዋል እኮ።
ኡፍ! እና ለመሆኑ ምርመራው የት እንደሚካሄድና ማን እንደሚያደርገው ደርሰበታል? በደንብ አጣርተሃል?
አዎ፣ አቶ ሰሊም ከዋናው ዶክተር ጋር ሲነጋገር ሰምቼዋለሁ። ከዛ ሰውየው ከሰፈር ሲወጣ እኔም በርቀት ተከተልኩት።
አሁን ሌላ ሆስፒታል ገብቷል።
ላቦራቶሪ ውስጥ ነው ያለው። እናም እኔ በር ላይ እየጠበቅኩት ነው።
እሺ እንግዲህ አንተ ይሄ ውጤት መቼ ሊነገራቸው እንደሚችል ምን እንደሚፈጠር እንድታጣራ እፈልጋለሁ። እሺ?
እሺ፣ ችግር የለውም።
እሺ በቃ ቻው። ደግሞ ማንም ሰው እንዳያይ። እሺ?
እሺ ወንድሜ።
በል እሺ። ወይ ጣጣ! ምን አይነት ችግር ነው ባካችሁ? አሁን ምን ላድርግ? ልጁን አምጥቼ እዚሁ ፊት ለፊት ልድፋው እንዴ? ምን አይነት ጣጣ ነው ባካችሁ? ጉድ እኮ ነው።
ምን ተፈጠረ?
አንተን መግደል እንኳን ቀላል አይደለም። ጠላቶች እንኳን ሊገሉ አልቻሉም። አሁን ደግሞ ሌላ ጉድ መጣብን።
ቆይ ምን ተፈጠረ ደግሞ?
በኋላ እነግርሃለሁ። ወንድም ሁለት ክፍል ስጠን።
መታወቂያችሁን እባክህ።
መታወቂያ ነበር።
እኔ ምንም ነገር አልያዝኩም።
አምላኬ ሆይ ወንድም፣ ለአንተ የሚሻልህ ሁለት አልጋ ያለው ክፍል ብትሰጠኝ ነው። አንዱ ላይ እንተኛና ከደበረን ደግሞ ሌላ ቀይረን እንተኛለን። እሺ። በነገራችን ላይ እጅግ በጣም ተርበናል። ምግብ ቤቱ ክፍት ከሆነ ምግብ ያምጡልን።
ሬስቶራንቱ ክፍት ነው፣ ግን ባር አለ ታች። የመድረክ ሙዚቃም አላቸው።
እሺ፣ አመሰግናለሁ። እሺ፣ በቀል ማለት እንደዚህ ነው። ሙዚቃና እራት ጋብዤ ነው የምገልህ። ከዚህ የሚበልጥ ነገር አለ? በል ተነሳ።
ሳሊ፣ ፊት ለፊት እንቀመጥ፣ መብራቱ ይከብደኛል።
በል ማልጎምጎሙን ትተህ ተራመድ። ወንድም በጣም እርቦናል። ስለዚህ ያለው ነገር አምጣልን፣ ብቻ የሚበላ ነገር ይሁን። በዛውም ከቱርክ ራኪ ጋር። እሺ ጌታዬ።
እና ፍራፍሬ ምዘዝና የእሳት ትርኢትም ያሳያል።
ወንድም ፍራፍሬውንም በዛው አምጣለን። እሺ።
ኦህ አምላክ ይመስገን። ሳሌ ይኸውልህ፣ ወደዚህ ያመጣኝ ከመሞቴ በፊት የመጨረሻ ምኞቴን እውን ልታደርግልኝ ከሆነ ሀሳብህ ከዚህ ውስጥ አንዱም እንኳን ምኞቴ አይደለም።
ስለ አንተ ምኞት እኔ ምን አገባኝ? አያገባኝም። ለራሴ በህይወቴ ውስጥ አንድ የሚሳካልኝ ምኞት የለኝም። ለምን ብዬ ነው ስለ ምኞት የምጨነቀው?
ምኞት ምንድን ነው?
ያን ያህል ትልቅ ነገር አይደለም። ብነግርህም ትስቅብኛለህ።
ንገረኝ፣ አልስቅም።
የቱርክ ቋንቋ አስተማሪ ነው። አየህ፣ ሳቅብኝ።
እውነት ይህንን ስላልጠበቁት ነው፣ ይቅርታ።
የእኔ የሚሆን ነገር ነው። የሜሌትን ብትሰማው ግን።
ምንድን ነው?
ውቅያኖስ የሚያቋርጥ የመርከብ ካፒቴን መሆን ነው የሚፈልገው።
መዋኘት እንኳን ይችላል?
አረ ገንዳ ውስጥ እንኳን መግባት አይችልም።
እና ለምንድን ነው ካፒቴን መሆን የሚፈልገው?
እብድ ስለሆነ።
አንተ ራሱ ቋንቋውን በደንብ መናገር አትችልም።
ስነ ስርዓት ያዝ አንተ ልጅ።
እሺ ተውኩት በቃ።
በስተመጨረሻም ደረሰ። እዚህ በረሃብ ልንሞት ደርሰን ነበር። በእውነት ተርበናል። ስጠኝ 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 ስጠኝ። አዎ እሱ ጋር አስቀምጠው። አዎ አዎ፣ አመሰግናለሁ። እሱ ስጠኝ፣ እኛ እንቀዳለን። አመሰግናለሁ። ተባረክ። አመሰግናለሁ።
በውሃ ነው የምትጠጣው?
አዎ ቅዳ ቅዳ። ያንተስ? ማለቴ ህልምህ ምንድን ነው?
አይ እኔ አሁን ላይ ምንም ህልም የለኝም።
ገባኝ። ድሮ የነበረህ ህልም?
ዓለምን መዞር ነበር ከሶስት ልጆቼ ጋር። የመጀመሪያዋ ሴት፣ ሁለተኛው ወንድ፣ ሶስተኛዋ ሴት። ወንዱ ልጅ ካልወደድኩት ከቤት አባረዋለሁ። ከዛ ከሴት ልጆቼ ጋር ዓለምን እዞራለሁ። ሴናም ከኛ ጋር ትሆናለች። Cheers። በጣም የሚያሳዝነው ነገር ምን እንደሆነ ታውቃለህ? ዝግጁ ነበር። ነይ እንሂድ ብላት፣ አሁን የምንሄደው ብላት ሻንጣዋን አዘጋጅታ ስለነበር በደስታ ነበር የምትመጣው። አረጓለሁ ብላኝም ነበር፣ እንሂድ ብላኝም። እኔ ግን አይሆንም አልኩ። ችኩር ይበልጣል አልኩ።
የሁሉም ነገር ምክንያት አንተ ነህ ነው የምትለኝ? በአንተ ባይሆን ኖሮ ወደ ራሴ አልመለስም ነበር። ከዛስ ባያካል፣ ኤምራ፣ የጥቁር ሞት ወንበዴ ቡድን ብትል የሁሉም ነገር ምክንያት እኔ ነኝ።
እንደዛ አትበል አትበል።
አልኩኝ አላልኩኝ ምን ለውጥ አለው? እውነታው ይሄ ነው። ግን ሌላ እውነት ሳልነግርህ ዛሬም ቢሆን በድጋሚ አድርገው ነበር። የሚቆጨኝ ይመስልሃል? ማድረግ ነበረብኝና አደረግኩት። ዘፋኟ መጣችልህ።
ትንሽ እረፍት ቢሰጡን በጣም ደስ ይለኛል።
Ağzını şeker, hasretlik çeker. Çok zamanlar nazlı yarim, görmedim aklım gider. Hasretlik çeker, çok nazlı yarim.
አንድ ነገር ልጠይቅህ።
ምን?
አንተ ከብዙ ዓመታት በፊት ነው ከቤት ወጥተህ የቀረኸው። እንዴት ነው እሱ የሆነው?
አታውቅም እንዴ?
ያው እንደ ጎረምሳ ተናደህ እንደወጣህ ነበር የማውቀው። እናም ከአባትህ ጋር ለብዙ ዓመታት እንዳልተነጋገርክም ሰምቻለሁ። እሱን አውቃለሁ።
ጉርምስናን ታውቀዋለህ። ያው ዘፋኝ እንደሆን ስላልፈቀዱልኝ ከቤት ተጣልቼ ነው ወደ ውጭ የወጣሁት። ቤታችን ተወረረ። እኔ ብቻዬን ነበር። ሁሉንም ሰበሰቧቸው፣ ሊገሏቸው ነው። እናም ድምፅ ስሰማ ላይ ወጣሁ። በረሮ እንኳን አይገልም የሚባለው አባባል አለ አይደል? እኔ እንደዛ ነበር። እውነት ለመናገር አባቴ በግድ ነው ሽጉጥ መጠቀም ራሱ ያስተማረኝ። የሆነ ጊዜ ካስፈለገኝ ብሎ ማለት ነው። ግን እኔ ይዤ አላውቅም። መሳሪያ የሚባል ያኔ ደስ አይለኝም ነበር። የዛን ቀን ማታ ካራማንን ሳድነው ሰውየውን በእስክሪብቶ ነው የገደለው።
በእስክሪብቶ?
የዛን ቀን ማታ ካራማንን ሳድነው ሰውየውን በእስክሪብቶ ነው የገደልኩት።
በእስክሪብቶ?
አንገቱ ውስጥ ነው የሰነቀርኩለት።
ከዛስ?
ከዛማ ጠፋሁ።
የሌለ ነገር ነው።
ምን?
የሌለ ነገር ነው። ዘፋኝ እንድትሆን ስላልፈቀዱልህ ብቻ ተናደህ ከቤት መሄድ ምንም የማይመስል ነገር ነው።
እየቀለድክብኝ ነው?
አይደለም። ግን ምን ታደርግ ነበር? ቤተሰብህን የጠበቅከው፣ ቤትህን። ሌላ ምን ልታደርግ ትችላለህ?
ግን ያንን ካደረግኩ በኋላ ገዳይ ሆኜ ቀርቻለሁ ወንድሜ።
እና ታዲያ የአንተ ወንድሞች ወይም የምትወዳቸው ሰዎች ደም ፈሶ ከሚቀር እሱ አይሻልም? ያማች፣ ጥሩ ነገር ማድረግ ጥሩ ሰው ለመሆን በቂ ነው ማለት አይደለም። አንዳንዴ ጥሩ ሰው ለመሆን መጥፎ ነገር ማድረግ ይኖርብሃል። አውቃለሁ ትንሽ ያወዛግባል፣ ግን አንዳንዴ ለመትረፍ ስትል ብቻ የማታስበውን ነገሮች ማድረግ አለብህ። ባትኮራበትም ታደርገዋለህ። ያደረግከው ነገር ጥሩ ይሁን ወይ መጥፎ በፍጹም አትረዳውም። ይህ የተወሳሰበ ጉዳይ ነው። በል ጠጣ። እንሂድ በል። ራስ ምታት ይዞኛል።
ውሃ ጠጣበት።
ጠጣለሁ። ለምንድን ነው ግን እስካሁን አንተ ነድተሃል እኔ ልንዳም አትለው?
እንግዲህ ራሴን ልጠልፍ አልችልም ሳሌ። የት እንደምንሄድ አላውቅም።
እሱ ምክንያት ነው ወዳጅ፣ የተራ ምክንያት።
ከወንድሞቻችን የሰማው ነገር አለ?
አዎ፣ ሁሉም ቦታ እየፈለጉህ ነው።
ማን ያውቃል?
እኔ፣ ሜዴት፣ ማህሱን።
ምን?
ምን ነው ምን? የቱ ነገር ነው የገረመህ?
ማህሱን ማለት ከአንተ ጋር ምን እንደሚያገናኘው አልገባኝም ሳሌ።
ማህሱን ሴኖል የሞተ ቀን አንተን ለመውሰድ ስወጣ የዛኔ ነው በር ላይ ቆሞ ያገኘሁት። እሱ ነው ካጋታይ ወጥመድ እንዳዘጋጀልኝ።
ታውቃለህ፣ ይሄ የማይረባ ሰውዬ ሊተወኝ አልቻለም። እውነት ምንም አላፈናፍን ብሎ ነው።
ግን ለምንድን ነው የሚረዳ?
ህይወቴን በሙሉ ለማመሰቃቀል። እና ታዲያ ይሄ ካጋታይ ምን አደረገ? ማለቴ ሰውየው ያን ያህል ሞኝ ሰው አይደለም። ወጥመዱ ሲታወቅ ማሱንን ገሎት ይሆናል።
ማን ነው ወጥመዱ ተጋልጧል ያለህ እንዴ?
እንዴት ማለት?
ጨዋታው ልክ አንተ ከዚህ ቀደም እኔ ላይ እንዳደረግክብኝ አይነት ነው። ሞቷል ብለህ ደብቀኸኝ ነበር። እኔም አንተን ይዤ ድብቅ ቦታ ወስጄ አስቀመጥኩ።
አሁን መሄድ ትችላላችሁ።
እሺ እንካ። በጣም አመሰግናለሁ።
እኔም አመሰግናለሁ። መልካም ቀን።
መልካም ስራ። እና በእኔ ቦታ ማን ነው የሞተው?
አንድ ጠላቴ። የበቀል ጉዳይ ነው ብለህ የያዘው። እድሜ ለአንተ በቀሌን ተወጥቻለሁ።
ብራቮ። ወንድሞቻችን አሁን አብደው ነው የሚሆነው። ብትደውልላቸው ደስ ይለኛል።
አትለኝም። የዛን እኔን ስትገድል ሜዴት ጋር ደውለህ ነበር? ሰውየው አብዶ ነበር። ጨርቁን መጣል ነበር የቀረው። በዛ ላይ ደግሞ ልንገርህ፣ ከወንድሞቻችን ውስጥ አንደኛውም እንኳን ሜዴት እንደሚወደኝ ያህል እንደሚወደኝ እርግጠኛ ነኝ።
እሱ በጣም ግልጽ ነው።
እንደ ነፍሱ ነው የሚወደኝ፣ እንደ ነፍሱ። ደግሞስ አንተው ራስህ አይደለህም እንዴ እንድገልህ ፈልገህ የጠራኸኝ? ስለዚህ ትሞታለህ። ዛሬ ወይም ነገ ቢያዝኑ ምን ለውጥ አለው? ግን ተስፋ ብቆርጥ ሁሉም ነገር ይለወጣል እ ስለዚህ ከአሁኑ እዛ ድረስ እንዳለፋ ንገረኝ እባክህ።
ምንም ተስፋ አልቆርጥም ሳሌ። ግን አንተ ሳስበው ከዚህ በኋላ ይህንን ማድረግ ትችላለህ ብዬ አላምንም።
ወንድሞቻችን ደግሞ ትሞታለህ ብለው አያምኑም።
ልክ ናቸው፣ ምክንያቱም ብዙ ጊዜ አታልያቸዋል። ካጋታይስ? ለመሆኑ ካጋታይ አምኗል?
አላውቅም፣ ያመነው ይመስለኛል።
እሺ ይመን፣ ጥሩ ነው። ከዚህ በኋላ እኛ ላይ ችግር አይፈጥርብንም።
እነሱ ላይ እኛ አትበል፣ እነሱ ማለት ነው ያለብህ። አንተ ከዚህ በኋላ እኮ በህይወት የለህም። አንተ ሞተሃል። እንደዛ ማለት ነው። የእኛ የሚባል ነገር የለም።
ቁርስ እንድታመጣልኝ እናም ስኳር የሌለው ቡና አስልክ።
እሺ።
እሺ፣ እያዳመጥኩ ነው።
ጁማሊ ከችኩር ውስጥ ወጥቷል። ላሌ ውስጥ የሚገኝ አፓርታማ ውስጥ ነው የሚኖረው። ሰሊም ብቻ ነው እዛ መንደር ውስጥ የቀረው።
እሺ፣ ሌላስ?
ሁሉም ነገር በእቅዱ እየሄደ ነው።
ዛሬ ማታ ቁጥጥር ላይ እንድታተኩር ጠይቃለሁ። እንደ ባለፈው አይነት ችግር እንዳይፈጠር ተከላክለ እባክህ።
እኔ ራሴ እንድሄድ ትፈልጋለህ?
አይ፣ ሩቅ ሆነ ብቻ ተቆጣጠር። እሱ በቂ ነው። አቶ ፋቲ፣ የዚያ የአማች ቀብር ስነ ስርዓት ተፈጽሟል?
አቤት አለቃ። አላውቅም፣ አልሰማሁኝም።
አቶ ዩሴፍን ጥራልኝ።
እሺ አለቃ።
አቶ ሰሊም፣
ያማች የት ነው ያለው?
የእኛ ሰዎች እዛ ትተውት ነበር። ቆይ ለምንድን ነው አሁን ይህንን?
ይህንን ለመቀበል በጣም ይከብዳል።
ግን አንድ ነገር ልንገርህ፣ በዚህ ጊዜ ብዙ ነገር የተማርክ ይመስለኛል። በጣም እርግጠኛ ነኝ።
የቀረው ነገር ሀሳብ አለ ብዬ ተስፋ አድርጋለሁ። ወንድምህን አጥተዋል። ወንድምህን
ትቶክ ሄዷል። ለአንተ ግን ይሄ ጥሩ ነገር ነው ብዬ አስባለሁ። ምክንያቱም በፍጹም እንደነሱ አይደለህም። አዎ፣ በእርግጠኝነት ከነሱ ትለያለህ። እናም አንተ እንደ ወንድሞች አይደለህም ሰሊም።
እና ምን ሆኖ ነው?
በምን አውቃለሁ? ያማች መካኒክ ነኝ እንዴ እኔ?
ምን ላደርግ ነው?
ለጋራጅ እንደውልና ከዛ እነሱ መጥተው ያስተካክሉታል። የቀረውም በእግራችን እንራመዳለን። ትንሽ መንገድ ብቻ ነው የቀረን።
ትንሽ ነው የቀረን ወደ ተራራው። አሃ።
አዎ፣ ወደ ተራራው።
እሺ፣ አሁንስ ወዴት እንደምንሄድ ማወቅ እችላለሁ? ምክንያቱም አሁን እየገባን ያለነው ወደ ደን ውስጥ እኮ ነው።
የጽጌረዳ አበባ ስፍራ ይኖራል ብዬ ቃል አልገባሁልህም? ምን ነው ፈራህ እንዴ?
አልፈራውም፣ ደን ነው ያልኩት።
ግን ቆይ ከቤት ጠፍተህ ስትወጣ የት ነበር የሄድከው?
ሄድከው?
ወደ ዩኒቨርሲቲ dorm።
እኔ ወደ ዋሻ ነው የሄድኩት። ወደ ዋሻ። ወደዛ ባልሄድ ደስ ይለኝ ነበር። ከአንተ ጋር ባድግ ታላቅ ወንድም ብሆንልህ እንዴት ደፋር መሆን እንደምትችል ታይ ነበር።
አትለኝ።
እውነቴን ነው። አብረን ብናድግ እንደ ታላቅ ወንድምነቴ ብዙ ነገር እናደርግ ነበር።
ምን እናደርግ ነበር? እስቲ ንገረኝ፣ በፈጠረ አምላክ ንገረኝ እስቲ።
እደበድብህ ነበር። በደንብ አድርጌ እደበድብህ ነበር።
ለነገሩ ወንድምነት ማለት ይሄ አይደል?
አዎ፣ መደብደብ ብቻ ሳይሆን የባሱ ነገሮችም አደርግ ነበር። ውጪ መሬት ላይ እንድትተኛ አደርግህ ነበር። ኳስህን አፈነዳው ነበር።
ግን ይሄ ሁሉ ከወንድምነት አይደለም፣ ይህ ስቃይ ነው።
በእርግጥ አብረው ያደጉት ወንድሞች ለአንተ ጥሩ እንዳልነበሩ ግልጽ ነው። ደብድበው ያውቃሉ? እውነቱን ንገረኝ።
አይ ማለቴ አንድ ጊዜ ሰሊም ጠልፎኝ ጥሎኝ ያውቃል። ታውቃለህ፣ ፊቴ በሙሉ ደም በደም ሆኖ ነበር።
በጣም ጎበዝ፣ ደግ አደረገህ። ጥሩ አድርጓል። ከዛስ?
ከዛማ ከወደኩበት ከመነሳቴ በፊት ቀድሞ ማልቀስ ጀመረ። ያው አባቴ ስለሚቆጣው ፈርቶ ነበር።
አይ ሰሊም ኮቾቫሊ በቃ እድሜ ልኩን እንደዚህ ነው አይደለም? ይሄ ሰውዬ ትልቅ አርአያ ነው። የሆነ ችግር ሲያጋጥመው ሁሌም የሚያመልጥበት መንገድ ያገኛል። ሌላስ?
ሌላ ምንም ነገር የለም። ሲጀምር እንደ ወንድሞቼ ወደ ውጭ የመውጣት ፈቃድ አልተሰጠኝም ነበር፣ ምክንያቱም ልጅ ስለነበር። ከፍ ስል እየተደበቅኩ ወጣ ነበር።
የዛን ጊዜ ማንም ሰው አንተ መንካት አይችልም፣ ምክንያቱም የኢድሪስ ኮቾቫሊ ልጅ ስለሆንክ።
አይነኩኝም።
አዎ አየህ፣ እኔም ስለዚህ ነው የማወራው። ለዚህ ነው እንደዚህ አይነት ሰው የሆንከው።
ቆይ ስለ እኔ ምኑ ነው ደስ ያላለ የአባቴ ልጅ ንገረኝ።
የማወራው ጥሩ ስለሆነ ሰው ነው። ጥሩ ልብ ስላለው፣ ቆንጆ ስለሆነ፣ ሌሎችን ሰዎች እየተንከባከበ ለሰው ሲል በጥይት እስከ መመታት ድረስ ስለሚደርሰው ሰው ነው የማወራው።
ማለት?
ማለትማ እንዳንተ አይነት ሰዎች ለዚህች ዓለም ከመጠን በላይ ናቸው።
ምን ነው ምንድን ነው እንደዛ የምታየው?
ምንም፣ እንዲሁ እድል ካለኝ ብዬ ነው።
ይህ ምን እድል ነው? አንተ ቆይ ምን ማድረግ ነው? ልጅ ነህ እንዴ? ይሄ ምንድን ነው? ቆይ
ሰላም አቶ ዮሴፍ፣ ብዙ አላስጠበቅኩም አይደል?
አይ፣ የተፈጠረ ነገር አለ እንዴ?
ተፈጥሮ ይሁን አይሁን እርግጠኛ አይደለሁም። ይህ አቶ ማሱን የሚባለው ያመጣው ሰው እሺ፣ የአቶ ያማችን ቀለበት ትናንትና ማታ ያመጣው
እና
የሆነ በጣም የሚያስጠላ ልብ ወለድ አለ። ልብ ወለዱ ላይ ንግስቱ አዳኝ ቀጥራ የልዕልቷን ልብ እንዲያመጣላት ታዘዋለች። ግን አዳኙ ልዕልቷን ሲያያት በጣም ያዝንላታል። ከዛ ሀሳቡን ይቀየርና ሚዳቋን አድኖ ልቧን ከደረቷ ያወጣና ያንን ልብ ወስዶ ለንግስቲቷ ይሰጣል። አስታወስኩ አይደል?
አይ አላስታወስኩም።
በጣም ይገርማል። ታዋቂ የህፃናት ልብ ወለድ ነው።
እኔ ብዙ የህፃናት ልብ ወለድ አላውቅም።
ግን እኮ ልጅ አለ። ተገረምክ እንዴ? ይሄ ሚስጥር ነበር። ይገርማል። ለአንተ ሚስጥር የሆኑ ነገሮች ለእኔ ግን አይደሉም። ብቻ ግን የህፃናት ልብ ወለዶች ማወቅ አለብህ። ጥሩ ይሆንልሃል። ልጆችህም ይወዳሉ።
ምን ለማለት ፈልገህ ነው?
ይህንን ጥያቄ ስጠይቅ በጣም ነው የምጠላው። ምንም ለማለት እየሞከርኩ አይደለም። ያልኩትም ብያለሁ። ማለትም አቶ ማህሱን የልዕልቷን ልብ ሳይሆን የሚዳቋን ልብ ከሆነ ያመጣልኝ ትልቅ ስህተት ነው የሰራው። እንደዛ ከሆነ አንተም እሱን ካወቅክ ትልቅ ክህደት ይሆናል። አንተም ለዚህ ስራ መቀጣት አለብህ። የምልህ ግልጽ ነው?
በደንብ ግልጽ ነው።
መልካም። መደረግ ያለበትን ነገር አድርግ። ከፈለክ ደግሞ ጓደኞቼ ሊያግዙ ይችላሉ።
እሺ፣ መልካም ቀን።
መልካም ቀን አቶ ዮሴፍ።
አትበላም?
አራበኝም ሪያ፣ አንተ መብላት ትችላለህ።
ትናንትና ማታ እዚህ ነው ያደርከው። ሁሌ እዚህ ይሁን እሺ።
ይሻላል። ለምን ግን ብቸኝነት አስፈራ እንዴ?
አዎ።
እዚህ የሚመጣ ሰው የለም ሪያ? እ? ሊያናግርህ ሊንከባከብህ የሚመጣ የለም? ምናልባት ከጥቁር በጎች አንድም ሰው እንኳን አይመጣም?
አይ፣ አንተ ብቻ ነህ እና ያማች፣ ሌላ የለም። ሌላኛ ወንድሜ አለ ዩሴፍ። አንተ ሳትኖር ብዙ ጊዜ ይመጣ ነበር።
ያ የማይረባ ሰውዬ አሁንም ምን ፈለግ?
ጨርሰው ጨርሰው፣ ልትለኝ የነበረውን ነገር ጨርሰው።
ለምንድን ነው የመጣው?
አንዴ ወደ ውጭ ትመጣ።
እሺ፣ አትነሳ፣ አትጨነቅ። አውርቼ እመለሳለሁ። እሺ በላውን አንተ ብላ ብላ። የያዝከውን ምግብ ጨርስ። ምን ታየኛለህ? ብላ። ምንድን ነው ነገሩ?
እነዚህ ሰዎች ከአንተ ጋር መነጋገር ይፈልጋሉ።
ስለ ምንድን ነው የምናወራው?
ወዴት እንደምንሄድ ይነግሩሃል።
ምን ነው አቡሽ ደከመህ እንዴ?
ኧረ አልደከመኝም። ለምን ያህል ሰዓት ነው የተራመድነው? 3 ሰዓት ገደማ ነው።
እስቲ አታማር እባክህ፣ ደርሰናል። በቃ።
የት ነው የደረስነው?
ተራመድ።
የት ነው ይሄ ቦታ?
ኤርባ።
ኤርባ። ይሄ ሁሉ ጉድና መንገድ ኤርባ ለመምጣት ነው።
እንግዲህ ስለ አንተ አላውቅም፣ ግን እኔ ወደዚህ ለመመለስ ብዙ ሞክሬ ነበር።
እሺ፣ አሁን ምን ልናደርግ ነው?
የያማች ኮቾቫሊን ህመም እናስቆመዋለን።
ከዚህ በፊት እዚህ መጥተህ ታውቃለህ?
አሁን እኔ፣ ሳዴት፣ መደት በችኩር ላይ ተስፋ ስንቆርጥ መተን ነበር፣ ግን እዚህ እንድንኖር አልፈቀዱልንም። ህይወታችን በሙሉ በድራማ የተሞላ ነው። ድራማ ብቻ። አንዴ ወደዚህ ነው። እንደምን ዋላችሁ? ሰላም ላንተ ወንድም። ለአንድ ምሽት ብቻ አንድ ተጨማሪ ቀን ለመታገት ትችላለህ አይደለም? አዎን ትችላለህ፣ ትችላለህ። ለአንድ ምሽት የምናድርበት ቦታ ነው የምንፈልገው። ሆቴል ወይም ሞቴል፣ ጥሩ የሆነ ቦታ በአካባቢው አለ?
ሐይቁ ጋር ከመድረስ በፊት የሆነ ቦታ አለ። ጄኔት ሆቴል ይባላል። በጣም ንጹህ ቦታ ነው።
በጣም ጥሩ፣ አመሰግናለሁ። በልና ለሐይቁ ቅርብ ቢሆን ጥሩ ነበረ። ምናልባት አሪፍ እይታ ይኖረው ይሆናል።
አሁን እይታ በጣም አስፈላጊ ነገር ነው።
ድሮም እንደዚህ ችክ ያልክ ሰው ነበር። በዛ ላይ ደግሞ ትልቅ ችግር አለብህ። ለዚህ ነው ቼቶ አንተን የመረጠ፣ በጣም ሞኝ ስለሆንክ፣ ስሜታዊ የሆንክ ስለነበር እና እሱን መቼም ከድተኸው ስለማታውቅ እሱን በፍጹም አትከዳውም ነበር አይደል? ግን እኔን ከዳኸኝ። ንገረኝ፣ እንደዛ ነው አይደለ?
እኔ ማንንም ሰው አልከደውም።
አድርገው ይሁን አይሁን አላውቅም፣ ግን አድርገው ከሆነ ከማይሆን ሰው ጋር እንደተያያዝክ ልነግርህ እወዳለሁ። ይሄ አማች የሚባል ሰው በሕይወት ካለ ማንም ሰው ቢሆን አንተን ከዛ የሰይጣን ቁራጭ የሆነ ሰው ሊያድን አይችልም።
እንድገለው ነገርከኝ፣ ገደልኩት። ሰውየው አይኖቼ እያየ ነው የፈነዳው። ታዲያ ሌላ ምንድን ነው የምትፈልገው?
ከአጋታይ ግን በፍጹም አላመነም። ችግር ውስጥ ምንም አልተፈጠረም። የአማች ቢሞት እንደዚህ ነበር የሚሆነው። እዛ ሰፈር ውስጥ ያሉት ሰዎች ይረጋጉ ነበር። የሆነ ልክ ያልሆነ ነገር አለ እና ምን እንደሆነ ደግሞ ታውቃለህ።
ምንም የማውቀው ነገር የለም። ነገርኩህ እኮ።
ዝም ብለህ አትልፋ። ሰውነት ውስጥ ያልተሰበረ አጥንት የለም። ይህንን ማድረግ የሚቀጥሉ ከሆነ ከዚህ የመውጣት ተስፋ የለም።
የፈለጉትን ማድረግ ይችላሉ።
በጭራሽ አይሆንም። ሰውየው ሁሉንም ነገር አንድ ባንድ ያውቃል። ስለ ባለቤት ያውቃል፣ ስለ ልጄም ጭምር ያውቃል። እና በአንተ ምክንያት ደግሞ አደጋ ውስጥ አልገባም። ስለዚህ ትናገራለህ። ሰምተኛል? ሰምተኛል አይደል? ትናገራለህ።
ለምንድን ነው የምትጮኸው? እ? አሁን እንደማየው ከሆነ በመነጋገር ነገሮችን ማስተካከል በፍጹም አልቻልክም።
ምንም ነገር አላውቅም ስላለኝ ነው።
አንድ ሰው እንዲያወራ ለማድረግ መደብደብ አስቀያሚ ሀሳብ ነው። ሀሳቡ ደግሞ ያንተ ነው።
ምንም አላውቅም ሲለኝ ታዲያ ምን ላድርግ?
እና እንደዚህ ካስደበደብከው በኋላ የተናገረው ነገር አለ?
የለም።
ገምቼ ነበር፣ ገምቼ ነበር። አንሱት።
አቶ ማሱ የምለው ነገር ይሰማሃል? እውነት በጣም ይቅርታ አቶ ማሱ፣ የምሬ ነው። ማለቴ ይህን ያህል እንድትጎዳ አልፈለግኩም ነበር። ብቻ ግን በውስጤ የሆነ ጥርጣሬ ነበረኝ። ጥርጣሬ ደግሞ ሲኖረኝ ደስ አይለኝም። እርግጠኛ መሆን እፈልጋለሁ። ለመሆኑ የዛን ቀን ማታ ፍንዳታ ላይ የተፈጠረ ችግር ነበር? ይህንን ብቻ ነው እርግጠኛ መሆን የፈለጉት። እንደዛ ነው ያዘዝኩት፣ ግን እንደተሳሳትኩ አሁን ግልጽ ሆኖልሃል። ስለዚህ በጣም ይቅርታ ከልቤ ነው። አሁን በድጋሚ ልጠይቅህ፣ ያማች ኮጆቫሊ በህይወት አለ?
አይ።
እርግጠኛ ነህ?
አይ።
እርግጠኛ ነህ? አሁንም ቢሆን አላሳመነኝም። ስለዚህ እንደዚህ እናድርግ። ስለዛ ቀን እናትህን መጠየቅ እንችላለን። እሷ ጋር ሄደ ይሁን ወይም ደግሞ አልሄድክ ይሁን መጠየቅ እንችላለን። ምክንያቱም አስታውሳለሁ እናትህን የዛን ቀን ለመጠየቅ ፈቃድ ጠይቀህ ነበር አይደል እንዴ? ሄደ ነበር? የት ነበር ቦታው?
ሳኮይ ሳማሊ መንገድ ቁጥር 34።
ቁጥር 34። አዎ። አቶ ማሱ ምን ትላለህ? እናትህን ጠይቃት። አቶ ፋቲህን ጠይቃት።
ያማች በሕይወት አለ።
ምን አልክ?
ያማች በሕይወት አለ።
እና አሁን የት ነው ያለው?
Üstüm başım toz içinde.